ብዝሃ ማንነት ያላቸው፣ የተለያዩ ባህል፣ ቋንቋና ቀለም ትውፊት ያላቸው ህዝቦች በህብረት ሆነው ደምቀው የሚታዩበት ነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን። በዓሉ ህዝቦች የእርስ በርስ ግንኙነት የሚያጠናክሩበት አንዱ መድረክም ነው። የብሔር ብሔረሰቦች ቀን በዓል ሆኖ እንዲከበር በፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም ሲወሰን በርካታ ዓላማዎችን በማነገብ ነበር። በዓሉ ከትውልድ ትውልድ ሲሸጋገር በተለይ አንድነትን በማጠናከር ለዘላቂ ሰላም፣ ልማትና የኢኮኖሚ እድገት እንዲነሱ ማድረግ፣ ለዲሞክራሲ መከበርና መረጋገጥ በጋራ በመተባበር ጠንክሮ ለመስራት የጋራ አቅጣጫ የሚያዝበት፣ የሚያጋጥሙ ችግሮችን በንግግርና በውይይት የመፍታት ባህል እንዲጎለብት የሚያስችል ዓላማዎችን አንግቦ በዓሉ መከበር ጀምሯል። ባለፉት 18 ዓመታት ታዲያ በዓሉ ሲከበር ህዝቦች ለረዥም ዘመናት ይዘውት የቆዩትን አብሮነት እንዲያጸኑ፣ ከልዩነት ይልቅ አንድነትን እንዲያጎለብቱና በህገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጥሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። ብሔሮች፣ ብሔረሰቦችና ህዝቦች የእርስ በርስ ትውውቅና የባህል ልውውጥ መድረክ እንዲሆን፣ የክልሎች መሰረተ ልማትና ኢንቨስትመንት እንዲነቃቃ በዓሉ የድርሻውን አበርክቷል። ታዲያ ታላቁ የኢትዮጵያ ህዳሴ ግድብም ከፍጻሜ ለማድረስ ህዝባዊ ንቅናቄን በመፍጠር ረገድ ጉልህ ድርሻንም ሲወጣ የቆየው የብሔሮች ብሔረሰቦችና ህዝቦች ቀን ለሀገር ገጽታ ግንባታም የላቀ ሚና የራሱን ድርሻ ተወጥቷል። 18 ዓመታትን ተሻግሮ 19ኛው ላይ የደረሰው የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ሲከበር ብዝሃነትን በማስተናገድ፣ ህብረ ብሔራዊ ኢትዮጵያን በማጠናከር ሀገራዊ አንድነትን ለማስጠበቅ ልዩ ትኩረት ሰጥቷል።